ጎረምሳ ልጅ አድርሼ የምኖርለት፣ በቃ የምኖርለትን አድርሼ ከዛ በኋላ no ድሃ ማግባት፣ no በክራይ መኖር፣ ድሃ አላገባም ብዬ እናንተ
ብዙዎቹ ትዳር ቤተሰብ ያዘነበት ስለሆነ እኔ ልንገር ልክ ልክሽ ማናችሁም ቢሆን እናገራለሁ።
ሁለት ልጅ ካለ የኔም ትዳር አልፈልግም።
መርቄ ቤተሰቦቼ ያዘኑበትን ነገር ማድረግ አልፈልግም። ግን ተውት፣ አብረን በልተናል፣ ጠጥተናል። አሽሙር ምናምን ይሄ የመንደር ወሬ፣ የሰፈር ቡና እየተጠጣ የሚወራ ወሬ ነው። እኔ ለዛ ቦታ ጊዜ ቆይ ቆይ፣ ለዛ እኔ ቅድም ጀምሬያለሁ አይደለ? አስጨርሽኝ አስጨርሽኝ። እኔ ጊዜ የለኝም በጣም፣ እኔ የለውም፣ ሄጃለሁ፣ ስራ ላይ ነኝ፣ busy ነኝ። ጠዋት ሌሊት እወጣለሁኝ። ከዛ ማታ ከምሽቱ ከጅብ ጋር ተጋፍቼ የእናት አባቴ ቤት ገብቼ የማንኮራፍፍ ሴት ነኝ። ከዛ ነገው ስራ የሚሄድ ልጅ ነኝ። ለእናንተ የመንደር ወሬ፣ የቡና ቤት ወሬ፣ የኢሞና የዋትሳፕ ፍትፈታ ወሬዎች እኔ አይዋጥልኝም። እኔ የለው መርቄ ቤተሰቦቼ ያዘኑበትን ነገር ማድረግ አልፈልግም። የብዙዎቹ ትዳር ቤተሰብ ያዘነበት ስለሆነ እኔ ልንገር ልክ ልክሽ ማናችሁም ቢሆን እናገራለሁ። ግን ተውት፣ አብረን በልተናል፣ ጠጥተናል። አሽሙር ምናምን ይሄ የመንደር ወሬ፣ የሰፈር ቡና እየተጠጣ የሚወራ ወሬ ነው። እኔ ለዛ ቦታ ጊዜ ቆይ ቆይ፣ ለዛ እኔ ቅድም ጀምሬያለሁ አይደለ? አስጨርሽኝ አስጨርሽኝ። እኔ ጊዜ የለኝም በጣም፣ እኔ የለውም፣ ሄጃለሁ፣ ስራ ላይ ነኝ፣ busy ነኝ። ጠዋት ሌሊት እወጣለሁኝ። ከዛ ማታ ከምሽቱ ከጅብ ጋር ተጋፍቼ የእናት አባቴ ቤት ገብቼ የማንኮራፍፍ ሴት ነኝ። ከዛ ነገው ስራ የሚሄድ ልጅ ነኝ። ለእናንተ የመንደር ወሬ፣ የቡና ቤት ወሬ፣ የኢሞና የዋትሳፕ ፍትፈታ ወሬዎች እኔ አይዋጥልኝም። እኔ የለውም። እኔ የት ነኝ? እናንተ የት ናችሁ? እዚህ ጋር ነው ማሰብ ያለባችሁ። እኔ ሁልጊዜ ማስበው ተሽዬ መገኘት እንጂ ወድቄ የበታችነት ስሜት እየተሰማኝ መኖር አልፈልግም። ሁለተኛ ደግሞ የሚስማማኝን ወንድ እኔ እንጂ ማቀው ማንም አይደለም። አታገባም፣ ቀናች ምናምን ምናምን ወዘተ ገለመኔ ምናምን ለምትሉት በሙሉ መልስ እንዲሆናችሁ ነው። የ14 ዓመት ጎረምሳ ምናምን 2000 ዓመተ ምህረት የተወለደ ሚሊዮን የሚባል የእናቴ አባቴ በእናቴ ማህፀን ዱብ ያለ ወንድም አለኝ። ክብር ለመድኃኔዓለም ያኖርልኝ። ግዴታ ቪዲዮ ላይ ምናምን መቅረብም የለበትም፣ መለፍለፍም አልፈልግም። እናንተ ስላላችሁ ለምን ይሳካል አላማችሁ? የምትፈልጉትን አላሳካላችሁ። እንዲያውም ሀሳብ ይሁንባችሁ፣ ጭንቀት ይሁንባችሁ። ባላላት ባልፈታሽ ልጅ አላት ምን አገባችሁ? ይኑረኝ፣ እሰየው። ካለኝ ሀብት ነው ይሄ ሁሉ ሀብት ነው እንዴ! እና እኔ የሚያስቀናኝ
ባይና አይቼ ምናምን ነገር እኔም ልክ ከራሴ እኩል ጎረምሳ ልጅ አድርሼ ከዛ በኋላ ሀብታም እንጂ አላገባም፣ no ደሃ ምናምን ምንበት ከዛ እኩያን ገባችሁ። ግን ከራሴ እኩል እኩያ ልጅ አድርሼ ነው ታዲያ። ከናስር ጋር ስትሆኚ
በሰፊው እንወያይበታለን። ስለ ልጅ፣ ስለ ባል፣ የ14 ዓመት ልጅ የኔ መድኃኒዓለም ቸርዬ ለዛ ያብቃኝ። እኔንም አይደለም ጭጭ አይደለም፣ በ2000፣ በነገራችን ላይ በ2000 ዓመተ ምህረት የተወለደ የመጨረሻ brother አለኝ፣ ወንድሜ። እና እግዚአብሔር አምላክ ሁሉንም ላደረጋችሁልኝ፣ ላበረከታችሁልኝ፣ ላላችሁኝ ነገር በሙሉ አመሰግናለሁ። ሰው በይምሰል በራሱ በፈለገው ቢያወራ I don't know፣ እኔ አይመለከተኝም። ስለ ራሴ፣ ስለ ጊዜ፣ ስለ ስራዬ፣ ስለ ማግኘቴ፣ ስለ ማጣቴ ብቻ ነው እንጂ የሚመለከተኝ ስለ ምንም ነገር አይመለከተኝም ማለት ነው። ስለ ሰው ስላወራ ወሬ ምን የትም አያደርስም። ቁጭ ብላችሁ አታውሩ። ከምታወሩ ይልቅ ለምለም ይሄ ስራ ብትሰሪ ያዋጣሻል በሉኝ። እኔ ያጣሁት ጥሩ ስራ የሚያሰራኝ ሰው እንጂ ቁጭ ብሎ የሚፈተፍት ሰው አይደለም። እና ስራ ስጡኝ። ቁጭ ያለ ሰው ብዙ ማሰብ ይችላል። እኔ አንዳንዴ መልስ ራሱ እየረሳው እየወረድኩ ነው ከታክሲ።